እንደምን ዋላችሁ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ጠፍቶባችኋል። እናንተም አትመስሉም ራሱ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አይደል ደስ ብሎን የመጣ ነው ወደ ጌታ ቤት። እግዚአብሔር የተመሰገነ ይሁን። የጌታን ቃል እንማራለን አብረን። ኤፌሶን መጽሐፍ ነው እያጠናን ያለ ነው። ወደ መጨረሻው እየደረስን ነው፣ እየተንደረደርን ነው። ቀጥሎ የምናጠናውን ቀስ እያለን እነግራችኋለን። ግን ኤፌሶን የመጨረሻዎቹ ምዕራፎች ደርሰናል። ከምዕራፍ 1 ጀምረን ምዕራፍ 6 ደርሰናል። ምዕራፍ 6 ቁጥር 10 ጀምሮ እዚህ screen ላይ እንደምታዩት ቁጥር 10 ጀምሮ እስከ ቁጥር 20 ድረስ ያለው የመንፈሳዊ ውጊያ concept ስለሆነ እንዲሁ ዝም ብለን ርዕስ መርጠን እየተማርን ሳይሆን የደረስንበት ርዕሰ ጉዳይ ነው። እሱን ነው እየተማርን ያለ ነው። ከመጀመሪያ ጊዜ የነበራችሁ ሰዎች ያው በጣም የሚያስገርም ነው። እግዚአብሔር በጣም በብዙ እንደባረከን ተናግሮ የሚጀምር መጽሐፍ ነው። እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ኢየሱስ ባረከን፣ ርስትን ተቀበልን እና በክርስቶስ ኢየሱስ guaranteed የሆነ ሕይወት ሰጠን ብሎ የሚጀምር መጽሐፍ ነው። ግን በውጊያ ደግሞ የሚጸና ሕይወት ነው እና ተዋጉ ብሎ የሚጨርስ መጽሐፍ ነው። ስለሱ ነው እንግዲህ እስከ ዛሬ ስንደሰት የኖርነው እግዚአብሔር ባረገው ነገር ነው። እግዚአብሔር በጣም በብዙ ባርኮናል። እግዚአብሔር ርስትን ሰጥቶናል። እግዚአብሔር ቤተ ክርስቲያኑን ከአሕዛብና ከአይሁድ የሆነች ቤተ ክርስቲያኑን መስርቶ የአካሉ ብልቶች አድርጎናል። ስጦታዎችን ሰጥቶናል። በመንፈስ ሞልቶናል። በተለያየ አይነት መንገድ እነኝን ስናይ ነበርና ይሄ ደግሞ እስከ መጨረሻ ይጸና ዘንድ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ እንደሚል ቅዱስ ቃሉ then ደግሞ እንድንዋጋ እንድንታጠቅ ይህንን ነው እግዚአብሔር እያስተማረን ያለው። እሱን ነው የምንቀጥለው። በቀረውስ በቃ ከዚህ በኋላ በጌታና በኃይሉ ችሎት ምን የሆናችሁ ሁኑ። አይ ተናገሩ፣ ግዴታ ነው። እሺ ምን የሆናችሁ ሁኑ? የበረታችሁ ሁኑ። ቢያንስ ለመናገር መበርታት አለ። ከዛ በኋላ ለሌላ እንበረታለን። የበረታችሁ ሁኑ ነው። ይሄ battlefield ነው፣ ጦርነት ነው፣ ውጊያ ነው፣ ማጽናት ነው። ይሄን ነው እየተማርን ያለው። ትንሽ revise ላደርግላችሁ ሞክራለሁ፣ ግን ቅዱስ ቃሉን ከማንበብ ብንጀምር በጣም ጥሩ ነው። የምንናገራቸው ነገሮች ከእግዚአብሔር ቃል የፈለቁ መሆናቸውንም እንድናውቅ በማንበብ መጀመራችን በጣም ጥሩ ስለሆነ ለዛሬ ኤፌሶን ምዕራፍ 6 ከቁጥር 14 ጀምሮ እስከ ቁጥር 17 ድረስ ያሉትን ካነበብን ይበቃናል። ቀስ ቀስ እያልን ሌሎችን እናነባለን። ከዚህ በፊትም ስላነበብነው ማለት ነው። በጌታና በኃይሉ ችሎት የበረታችሁ ሁኑ ካለ በኋላ ቁጥር 14 ጀምሮ እስከ ቁጥር 17 ድረስ ያለው እናነባለን። መጽሐፍ ቅዱሶች ፊት ለፊታችሁ ባለው ኪስ ውስጥ አለ። ስለዚህ እሱን ተመላሽ ማለት ነው። እሱን እናወጣና እናነባለን። ከቴክኖሎጂ ለመላቀቅ ነው ይህንን ያደረግነው። ስልኮቻችሁ ምናምን ብታስቀምጡ በጣም ይጠቅማችኋል። እሱን እናወጣና ኤፌሶን ምዕራፍ 6 ከቁጥር 14 ጀምሮ እስከ ቁጥር 17 ድረስ ያለውን ለዛሬ እናነባለን። ቆመን የጌታን ቃል በአክብሮት አንብበን ጸልየን እንቀመጣለን ማለት ነው። በኋላ ቁጥር 14 ምዕራፍ 6 እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ነው። እንግዲህ ወገባችሁን በእውነት ታጥቃችሁ። ጌታ አምላካችን እናመሰግንሃለን። ልዩ ልዩ ስጦታዎችን በቤትህ ስለሰጠህን እናመሰግንሃለን። እግዚአብሔር አምላካችን ሆይ አገልግሎትህን ለማገልገል አንተን ለማስከበር በልዩ ልዩ መስክ ስላሰማራቸው ጸጋን ስለሰጣቸው ወንድሞቻችን እህቶቻችን እናመሰግንሃለን። ዛሬም እግዚአብሔር አምላክ ሆይ በሚታይም መልኩ በማይታይም መልኩ የእኛን ልብ ብቻ ሳይሆን ያንተን ልብ ያሳረፉ ብዙዎች አሉ። ስለ እነርሱ እናመሰግንሃለን። ስለ አካልህ ስለ ቤተ ክርስቲያንህ እናመሰግንሃለን። እዚህ ስለተሰባሰቡ ወንድሞቼና እህቶቼ አመሰግንሃለሁ። ዛሬም ጌታ እግዚአብሔር ሆይ በልዩ ልዩ ስፍራ ሆነው ጌታ እግዚአብሔር ሆይ ኦንላይን ስለሚከታተሉን ወገኖቻችን እናመሰግንሃለን። እግዚአብሔር ሆይ እኛ የልባችን ናፍቆት እውነትህን ተረድተን ኢየሱስን ማክበር ነው። ጌታ እግዚአብሔር ሆይ በልምድ መመላለስ አንፈልግም። የለመደብንን እያደረግን መኖር አንፈልግም። ጌታ እግዚአብሔር ሆይ ተቀባይነት ያላቸውን ነገሮች ብቻ እያሰብን ቀለል ያለ ህይወትን ኖሮ ማለፍ አንፈልግም። Just ፈቃድህን ማድረግ ነው የልባችን ናፍቆት። እውነትህን መኖር ነው የልባችን ናፍቆት። ጌታ ሆይ ጌታ እግዚአብሔር ሆይ፣ ሰውን የሚያስደስት ነገር እየኖርን ሕይወታችንን ከማዝረክረክ ሕይወት አውጣንና እግዚአብሔር አምላካችን መሰረት ያለው፣ ፍጻሜ ያለው፣ በፊትህ ተቀባይነት ያለው፣ አንተ ታማኝ በጎ ባሪያ የሚያስብለው ያንን ሕይወት እንድንኖር እባክህ አስጨክነን ጌታ። በዚህ ክፉ በሆነ ዓለም ጌታ እግዚአብሔር ሆይ፣ የሚስብ ነገር ብዙ በበዛበት በዚህ ዓለም፣ ቤትህ እንኳን የሚስብ ነገር በበዛበት በዚህ ዓለም የማይሳብ፣ የማይነቃነቅ፣ የቆመ፣ ለሰጠኸው ሕይወት የሚታገል ሕዝብ አርገህ አስታጥቀህ አቁመን ጌታችን ሆይ። ይህንን ማድረግ የሚችለው መንፈስህ ነው ጌታ። በመንፈስህ አስታጥቀን እግዚአብሔር ሆይ። እግዚአብሔር አምላካችን ቃልህን መጽሐፍህን እንደገለጥን እንድናስተውል አእምሯችን ደግሞ የተገለጠ ይሁን፣ ልባችን የተከፈተ ይሁን። እግዚአብሔር አምላካችን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል። አንተን መስማት ከአንተ ዘንድ ጆሮ ይጠይቃል፣ ልብ ይጠይቃል። ተፈጥሯዊው ሰው ሊረዳህ አይችልም። ይህ ነው በልብ ያለው my friends። ጥልቅ ነው የእግዚአብሔር ነገር። ተፈጥሯዊው ሰው ሊያስተውለው አይችልም። ሞኝነት ነው ለእርሱ። አሮጌው ማንነታችን ደስ አይለውም። የሚነገሩ ነገሮች ከዚህ ደስ አይለውም። ለአሮጌው ማንነት ደስ አይልም። ለአዳማዊው ባህሪያችን ደስ አይልም። አዲሱን ሰው ነው የሚያስደስቱት። እና እግዚአብሔር ሆይ እርዳን ዛሬ እንድንሞት፣ ለአሮጌው እንድንሞት፣ ለአዲሱ እንድንነሳ፣ መንፈሳችን እንዲነቃ ጌታ እግዚአብሔር ሆይ የጽድቅን ቃል ለማወቅ የበሰሉ ሰዎች እንድታረገን፣ እንድታቆመን ጌታ እግዚአብሔር እንድታቆመን፣ ከጥቂቶችህ መካከል እንድንሆን፣ ጥቂቶች አሉኝ ቅሬታዎች አሉኝ ከምትላቸው መካከል እንድንሆን፣ ከጅምላ እንድታወጣን አቤቱ አምላካችን እንለምንሃለን። እኔ ባሪያህ እዚህ የቆምኩት የተለየው ሊቅ ስለሆንኩ አስተማሪ ስለሆንኩ አይደለም። እግዚአብሔር አምላክ ሆይ ብዙ ስለማውቅም አይደለም። እግዚአብሔር አምላክ ሆይ እንደ ምልክት በሕዝብ ፊት እቆማለሁ። በጸጋ በውስጥ ያልፈህ እንድትናገር ራሴን እሰጥሃለሁ። እግዚአብሔር ሆይ ከምትለው አንድም እንዳላስቀር ጸጋ እንድትሰጠኝ ጌታ እግዚአብሔር ሆይ ከራሴ እንዳልናገር ከራሴ እንድትጠብቀኝ እግዚአብሔር አምላክ ሆይ ጸልያለሁ። አቤቱ ጌታችን ሆይ እኔ ለወገኖቼ ለራሴም እጸልያለሁ። ጌታ ሆይ ያችን የድሮዋን አዲስ እያለን የነበረችን ያችን ልብ መልስልን ጌታችን። ወደዚህ ወደ ትሑት ሰው እመለከታለሁ ብለሃል። በቃሌ ወደሚንቀጠቀጥ ቃልህን ከለመደ ህይወት አውጣን። ስብከት ከለመደ ህይወት አውጣን። ትምህርት ከለመደ ህይወት አውጣን። ጌታችን ሆይ የሚደነግጠውን፣ የሚንቀጠቀጠውን፣ የሚጸልየውን፣ የሚዘምረውን፣ የሚያመሰግነውን፣ የሚስቀውን፣ የሚያለቅሰውን somehow ጌታ እግዚአብሔር ሆይ ምላሽ የሚሰጠውን ልብ መልስልን ጌታ። የሚንቀጠቀጠውን humble የሆነውን ልብ መልስልን። በአንተ ላይ እንዳንኮራ፣ በቃልህ ላይ እንዳንኮራ፣ በምትናገረን ላይ እንዳንኮራ እግዚአብሔር አምላካችን ሆይ ስትናገረን እግዚአብሔር አምላካችን ሆይ የማይስማሙን ነገሮች ስላሉ ብቻ እንዳንኮራ አቤቱ ጌታችን ሆይ ጠብቀን ጌታ። ስትናገር እግዚአብሔር አምላካችን ሆይ ከንግግርህ ፈቀቅ እንዳንል ጸጋን ስጠን። ተመስገን፣ ተመስገን፣ ተመስገን። Feast ስላረክልን በቃልህ እንድንማር አንድ ሁለት ሶስት እያለን ምዕራፍ ስለቆጠርን፣ ጥቅስ ስለቆጠርን፣ ስለጠቀስን we just thank you ጌታ እግዚአብሔር ስለ ቃልህ እናመሰግንሃለን። ሌላ መስሪያ መንገድ የለህም ጌታችን ሆይ። በቃ ይሄ ነው መስሪያ መንገድህና ይሄንን ስለሰጠህን አመሰግንሃለሁ። ክብር ላንተ ይሁን። እናመሰግንሃለን። ጊዜያችን የተባረከ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። የዛሬው ትኩረታችን ቅድም ያነበብነው ቁጥር 14 እስከ 17 ነው። ግን ከዛ በፊት ትንሽ ወደኋላ መለስ ብለን ስለ መንፈሳዊ ውጊያ የእግዚአብሔር ቃል የሚያስተምረንን ትንሽ revise በማድረግ ብንጀምር በጣም ጥሩ ነው። የተለመደው ስላይደለ ማለት ነው። የተለመደው አይነት ስላይደለ የለመድናቸው የመንፈሳዊ ውጊያ ቴክኒኮች አሉ። እነሱን necessarily ዝም ብለን የነበረውን ነገር መቃወም ብቻ ሳይሆን የቆምኩበት ዋና ምክንያት፣ የቆምንበት ዋና ምክንያት የእግዚአብሔር ቃል ምን ያስተምረናል፣ እግዚአብሔር የሚናገረውን master plan ኡን እንድናቅ። ጀነራላችን እሱ ነው፣ አዋጊያችን እሱ ነው። ቤተ ክርስቲያን የሰው አይደለችም፣ እኛም የሰው አይደለንም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እሱ ነው የሚያዋጋን፣ እሱ ነው የሚያስታጥቀን። እንዴት እንድንዋጋ ነው እግዚአብሔር የሚፈልገው የሚለውን ለማየት እየሞከርን ነው ያለነው። ባለፈው ሳምንት ትኩረታችን ቁጥር 11 እስከ 13 ነበረ። ሙሉ የእግዚአብሔርን ጦር ዕቃ አንሱ ነው። አሜን። ያልነበራችሁ መሰላችሁ? Last week እሱ ነው። የመጀመሪያው ሳምንት ተነሱ ተዋጉ ነው። በቃ ተነሱ ተዋጉ። እግዚአብሔር የሰጠን ህይወት የሚጸናው በውጊያ ነው። ሰጥቻችኋለሁ፣ ግን ተነስታችሁ ተዋጉ። እሱ ነው last week፣ የወዲያኛው ማለት ነው። መብራት ያታገለን ጊዜ ማለት ነው። ከዛ ቀጥሎ ባለው ግን እንዴት ነው የምንዋጋው? አንሱና ልበሱ፣ አንሱ ልበሱ። ሁለት ጊዜ የእግዚአብሔርን ጦር ዕቃ ሁሉ፣ የእግዚአብሔርን ጦር ዕቃ ሁሉ፣ the whole armor entire፣ አንሱና ልበሱ። So ስለ ጦር ዕቃዎቹ ነው የጀመርነው። የጦር ዕቃዎቹ ሙሉ የጦር ዕቃ እንድንለብስ ነው። በቃ ከመልበስ ነው የሚጀምረው። የራስ ከማድረግ ነው የሚጀምረው። የራስ ከማድረግ፣ መልበስ ማለት የራስ ማድረግ፣ መውሰድ፣ ማዋሃድ ማለት ነው። ባህሪ ማድረግ ማለት ነው። ልበሱ እና አንሱና ልበሱ። መቆም እንድትችሉ፣ ማሸነፍ እንድትችሉ አንሱና ልበሱ። ምን? የእግዚአብሔርን ጦር ዕቃዎች ሁሉ። ትንሽ ያለፈው ሳምንት ያነሳኋቸውን ትንሽ revise ላድርግላችሁ ወገኖች። አንደኛ ትናንት last week ያነሳነው ዋና ነገር የጦር ዕቃዎቹ የእግዚአብሔር ናቸው። እሰይ እንኳን የእሱ ሆኑ። ፈልጋችሁ ልበሱ ቢለን ከየት እናመጣለን እኛ? ጽድቅ የለኝም። ጽድቅ ነው አንዱ ልብስ ለምሳሌ ከየት አምጥቼ ለብሳለሁ? እውነት ነው አንዱ ልብስ ዛሬ የምናየው ከየት አምጥቼ ለብሳለሁ? ወንጌል ከየት አምጥቼ ለብሳለሁ? የጦር ዕቃዎቹ ባለቤት እግዚአብሔር ነው። ከራሱ ከእግዚአብሔር ነው ያገኘው። Now last week ነግሬያችኋለሁ። ጳውሎስ የተጠቀመበት ዋና ስዕል በዚያን ጊዜ በ Roman Empire ጊዜ የነበረ አንድ የታጠቀ ለውጊያ የተዘጋጀ ወታደር ነው። እዚህ screen ላይ እንደምታዩት ማለት ነው። እሱን ወስዶ ነው የጻፈው። እሱ ብቻ ሳይሆን ግን አንዱ የወሰደው ጳውሎስ የብሉይ ኪዳን ሰውም ስለሆነ ከእግዚአብሔርም ከራሱም ነው። ለዚህ ነው የእግዚአብሔር ናቸው የምንለው። እግዚአብሔር ራሱ በብሉይ ልክ እንደዚህ የታጠቀ ወታደር ይመስላል። የራሱ ናቸው ከመጀመሪያም። ኢሳይያስ 59:17 አንብበናል ከዚህ በፊት። ኢሳይያስ 59:17 እግዚአብሔር ለፍርድ ሲወጣ ጽድቅን እንደ ጥሩር ለበሰ ይላል። እግዚአብሔር ጽድቅን እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ። So እግዚአብሔር ራሱ የታጠቀ የለበሰ warrior ነው። So የራሱ ናቸው። የእሱን ነው የምንወስደው። የእሱን ነው የምንወስደው። የእኛ ጽድቆች አይደሉም። የእኛ ጽድቆች አይደሉም። የእኛ ህይወት አይደሉም። ያልነበሩን ግን እግዚአብሔር available ያደረጋቸው ወገኖች፣ እግዚአብሔር በክርስቶስ ኢየሱስ ለእኛ ያዘጋጃቸው የጦር ዕቃዎች ናቸው። ውጊያ የሚጀምረው እነኝህን የጦር ዕቃዎች ከመልበስ የራስ ከማድረግ ነው። የእግዚአብሔር የተባሉት ለዚህ ነው። የእግዚአብሔር የጦር ዕቃዎች የተባሉት ለዚህ ነው። የእኛ አይደሉም። ሰው በክርስቶስ ሲሆን የሚያገኛቸው፣ through Christ የምናገኛቸው፣ የራሳችን የምናደርግ፣ ያልነበረኝ ግን የሚያስታጥቀኝ ማለት ነው። አልነበረኝም እውነት ግን በክርስቶስ የማገኘው፣ አልነበረኝም ጽድቅ ግን በክርስቶስ ያገኘሁት እነሱ ናቸው። የእግዚአብሔር ናቸው። የእግዚአብሔር ናቸው። ሌላው ባለፈው ሳምንት ልደግምላችሁ አልፈልግም፣ ያው እንዳላሰለቻችሁም እፈራለሁ አንዳንድ ጊዜ። የተዘረዘሩት መታጠቂያዎች፣ የተዘረዘሩት ትጥቆች፣ እቃዎች እንደ እቃዎች ተባሉ እንጂ እቃዎች አይደሉም። እርግጥ ምሳሌ ነው፣ ግን really ዝም ብሎ እቃዎች አይደሉም፣ ባህሪያት ናቸው። ሰው ሰይጣንን ስናስብ በጣም ብዙ ጊዜ ሰይጣን አለ፣ ዲያብሎስ አለ። ወዲያኛው ሳምንት ያየነው። የሚበለበል ፍላጻ አለ፣ የሚዋጋ አለ፣ ሊያደናቅፍ የሚፈልግ አለ፣ ጠላት አለ፣ demonic powers አሉ። የማታምኑ ካላችሁ ሳያገኛችሁ ብታምኑ ይሻላችሁ። Demonic powers አሉ አለ የክፉው መንፈሳውያን ሰራዊት የሚላቸው አለቆች፣ ስልጣናት አሉ። እነሱን መዋጋት ስናስብ በጣም ብዙ ጊዜ ከባህሪ አንነሳም፣ ከዚህ አንነሳም። ባህሪያት ናቸው በሙሉ የተዘረዘረው ስድስቱ last week የዘረዘርኩላችሁ አንድ ባንድ የምንሄድባቸው እውነት፣ የእውነት መታጠቂያ፣ የጽድቅ ጥሩር፣ የመዳን ራስ ቁር፣ የወንጌል ጫማ። እነዚህ እኮ virtues ናቸው፣ ባህሪያት ናቸው፣ qualities ናቸው። ለምን ያላችሁ እንደሆነ last week ስትራቴጂውን ለመናገር ሞክሬያለሁ። የጠላት ስትራቴጂ አንድ ነው፣ በር እያስከፈተ መግባት። በር ያስከፍታል፣ ያገኘናል። በራሳችን ባህሪ ገብቶ ነው የሚያገኘን። ይሄ ነው defense ወንድሞች እናቶች፣ ይሄ ነው ውጊያ። እንደ ዝም ብላችሁ ስሙኝ። የሚሰራው ልክ እንደ ስትራቴጂውን ማወቅ በጣም ጥሩ ነው። እየተወረወሩ የሚመጡት ነገሮች ሌላ እንዳይመስላችሁ። እየተወረወሩ የሚመጡ አሉ። Spiritual አሰራር አለ። ግን በዋናነት የሚሰራው ሮሜ 6 ላይ ያየነው፣ ሌሎች ቦታዎችም ያየነው የእኛኑ ባህሪ የጦር ዕቃ አድርጎ በራሳችን ባህሪ ነው የሚያገኘን። So ትልቁ መዋጊያ ምንድን ነው? ትልቁ መዋጊያ የክርስቶስን ባህሪያት እነዚህን ትጥቆች ግጥም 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 በየቀኑ። ይሄ ነው spiritual warfare። አዎ፣ በእነዚህ ባህሪያት እየተጉ መቆም ማለት ነው ዋና መዋጊያው። አዎ ወገኖቼ፣ misunderstand የምታደርጉኝ አይመስለኝም። ግን አሁን እኛ የምናወራው ስለ፣ ይቅርታ ስለ እንግሊዝኛው፣ ስለ deliverance ministry አይደለም፣ አይደለም። Deliverance ministry ማለት አጋንንትን ከሰዎች ላይ ማውጣት እሱ አይደለም። ከፍ ያለ ነገር ነው እያወራን ያለ ነው። ከዚህ ከፍ ያለ አለ፣ በጣም አለ። Believe me፣ በጣም ብዙ ሰው የመጨረሻው ያደርገዋል አጋንንት ከሰው ላይ መውጣት። በእኛ ሀገር አብያተ ክርስቲያናት አምልኮ ይደምቃል ራሱ እሱ ሲጮህ የምታውቁት ነገር ነው። እኔ ምንም እኔ ተናገርኩት እንጂ በልባችሁ ታስቡታላችሁ ራሳችሁ አልነገራችሁንም እንጂ። አሁን መካከላችን አልደምቅ ሲል ቢጮህ ይደምቃል፣ እልልታ ይደምቃል። ዋይ ሲል እና እኔ ይገርመኛል ራሱ እሱ የሚያሞቀውና የሚያቀዘቅዘው አምልኮ። እግዚአብሔር ይጠብቃችሁ እናንተ እንደዛ ከሆናችሁ። አለ አለ፣ ግን ዋና አይደለም። ከፍ ያለ ነገር አለ። ከፍ ያለ ውጊያ አለ። አሁን እኛ ከፍ ያለ ውጊያ እንማር ነው እንጂ እየተገናኘን እዚህ ኤፌሶን የምናጠናው እሷማ ቀላሏ ናት። ምን ማለት ነው? ቀላሏ ናት። ቀላሏ ናታ። አሁን ምን ብርቅ ሆኖብን በአይሮፕላን አንድ ሰው እያንከራተትን እናስወጣለን እንጂ ድሮ በየሰፈሩ አይደል እንደ የምናስወጥ ምን ይንጫጫ የነበረው? ምዕመናን በሙሉ አጋንንት ያወጡ ነበር። የተለየ የጸጋ ስጦታ እንኳን አልሰጠም እግዚአብሔር እንዲያወጡ አጋንንት የሚያወጡ። የአጋንንት ማውጣት ስጦታ እንደሌለ ታውቃለህ። የፈውስ አለ፣ የአጋንንት ማውጣት የለም። ለምን? ለእያንዳንዱ የተሰጠ ነዋ። ያመኑትን እኮ ነው ኢየሱስ ሂዱ አጋንንትን አውጡ ያለው። አጋንንትን አውጡ ማለት ውጊያ ነው፣ ግን it's not like ትልቁ የውጊያ ስትራቴጂ። ኧረ በኢየሱስ ክርስቶስ ስም ማስወጣት ነው። ይገርማል፣ ይገርማል፣ በጣም ይገርማል። አይ ደቀ መዛሙርቱ አንዴ በጣም ተገረሙ። ልኳቸው በየመንደሩ ሄደው ወንጌል እንዲሰብኩ አጋንንት እንዲያወጡ ሲመለሱ that was the peak, I think። ሲጀማምራቸው እንደኛ ሳይሆኑ አይቀሩም። ሐዋርያት ሥራ ላይ ሲደርሱ ወደ ጥልቁ ውጊያ ገብተዋል። ግን መጀመሪያ አካባቢ እንደዛ ሳይሆኑ አይቀሩም። እና እንዴት ነበር አገልግሎት ምናምን ሲባሉ ማለት ነው መጥተው actually ፈልገው ነው ያገኙት። ህዝብ ያጨናንቀው ስለነበር ጌታ ሆይ we're just amazed በጣም ተገረምን አሉት። እንዴት እንዲያው በስምህ እንኮ አጋንንት ራሱ ሳይቅ ምናምን ሲል ውሃ ቸለሰበት ኢየሱስ። He just said, "No, አጋንንት በስሜ ስለታዘዙላችሁ በዚህ አትደነቁ። ይህ በጣም የሚያስደንቅ ነገር አይደለም። ስማችሁ በሰማይ መዝገብ ስለተጻፈ ከፍ ያለውን ዋጋ አሳያቸው፣ ከፍ ያለውን ህይወት አሳያቸው። አንድ ጊዜም ዮሐንስ ነው actually የጠየቀው ኢየሱስን፣ I think ማርቆስ ወንጌል ምዕራፍ 9 ላይ መንገድ ላይ ሰው አጋንንት ሲያወጣ አይተው ከለከሉ ደቀ መዛሙርቱ። እንዴ እንዴት እንደዚህ አይነት ነገር በየመንገዱ ምናምን ብለው መሰለኝ። እና ጌታ ሆይ እኛ እኮ አንድ ሰውዬ አለ ዮሐንስ፣ I think ማርቆስ 9 ላይ እኛ አንድ ሰውዬ እኮ አጋንንት ሲያወጣ አይተን መንገድ ላይ ከለከልነው አለ። አትከልክሉ አለ ኢየሱስ። የማይቃወመን ሁሉ ያርገው አለ። ማለት ያን ያህል የህይወት complicated deep የሆነ ምናምን የሚያስፈልገው አይነት አይደለም። መንገደኛ ሁሉ ነው ያወጣው። It's okay አሉ የማይቃወሙን፣ let them ያውጡት። ያመኑ ሁሉ እየዞሩ ሐዋርያት ሥራ አጋንንትን አውጥተዋል። እሱ ያን ያህል የእውነት መታጠቂያ የእንትን ምናምን ምናምን የሚል ዘመቻ ብዙ አያስፈልገውም። በኢየሱስ ያመኑ ሁሉ አጋንንት ያወጣሉ። እንዴ በጣም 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 ያን ያህል የህይወትና የትልቅ value መለኪያም አይደለም። ማለት አውጡ ግን ያን ያህል yeah, look at me ምናምንም አይደለም። የተቀባ አገልጋይ መለኪያ አይደለም። It's not። አሁን እኮ እንደ superstar የሆነብን አጥሮን እኮ ነው። ኃይል አጥሮን እኮ ነው። መጸለይ እኮ በጣም ጥሩ ነው። ኃይል ሲኖር እኮ ሰው ሁሉ ነው የሚያወጣው። ያን ያህል የእንትን መለኪያ አይደለም። ማቴዎስ 7ን ለምን አታነቡ? እንዴ ማቴዎስ 7 እኮ ጌታ ኢየሱስ በስሜ አጋንንት በስምህ አጋንንት አውጥተናል የሚሉ እኮ አሉ። ያን ያህል እኮ ተመዝኖ ያለፈ ነገር እኮ አይደለም። በስሙ አጋንንት ማውጣት በጣም ጥሩ ነው፣ ግን የ virtue ሁሉ መለኪያ አይደለም። በስምህ አጋንንት አውጥተናል፣ ታምራትና ኃይል ሆኖልናል፣ ትንቢት ተናግረናል እና እንግባ አሉት ይላል። No፣ እውነት እላችኋለሁ ከቶ አላወቅኳችሁም። እኔ በጣም ብዙ እዚህ ላይ ተናግሬያለሁና maybe ሚዲያ አካባቢ ዝም ብላችሁ search ብታደርጉት በጣም ጥሩ ነው። እኔ ትንሽ ጊዜ ወስጄ ለማሰብ ሞክሬያለሁ። ምን ማለት ነው አላወቅኳችሁም? አላወቅኳችሁም ነው። I never knew you ነው። English ለሚገባችሁ ምናልባት oh ማን ነበራችሁ? አላወቅኳችሁም። I never knew you፣ አላወቅኳችሁም ነበር ነው። ዝም ብላችሁ እስቲ ቀስ ብላችሁ እዩት የእግዚአብሔርን ቃል። አንደኛ ኢየሱስ የሚያክል እንዴት አላወቅኳችሁም ይላል። እንኳን እነኝህን የሚያካክሉ አጋንንት ያወጡና ትንቢት የተናገሩ ትልልቅ ሰዎች ቀርቶ ከጸጉር እንኳን ካላችሁ ጸጉር ማለት ነው፣ ጸጉር እንኳን ስትወድቅ አንዷን አውቃለሁ ያለ ማለት ነው። እሱ እኮ አይደለም፣ በእሱ sense ማ ያውቃቸዋል፣ በ information ማ ያውቃቸዋል። ኢየሱስ የማያውቀው ማን አለ? እንኳን እነሱ ሌሎችም ሁሉም ያውቃል። እንዴ እናንተ አመፀኞችም ብሏቸዋል። እናንተ አመፀኞች ያላቸው ስለሚያውቃቸው ነው።
በእሱማ ያውቃቸዋል። ግን ከክርስቶስ ጋር personal relationship የሌላቸው ዋና የህይወት መለኪያ አይደሉም እነኚህ ጸጋዎች። ዋና ትልቅ አርገን ባናያቸው በጣም ጥሩ ነው። ትልቁን ትልቅ አርገን ከዛ በኋላ ብናያቸው በጣም ጥሩ ነው። አሁን እኛ የምናወራው እንዴት አርገን አጋንንት እናውጣ፣ እንዴት አርገን በአየር ላይ ያለው እንቃወም አደለም፣ አደለም። እሱ ቦታ አለው፣ እንመጣበታለን። ስታገኙ አውጡ ነው፣ አለቀ። ስታገኙ አውጡ ማለት የእንትን መታጠቂያ ገና የሚለው አጋንንትን አውጡ። እንደው በእውነት በጣም እንደዛ ቢያደርግልን ትንሽ ቀለል ቢልልን እኮ በጣም ጥሩ ነበር። የከበደን እኮ ኃይል ስላጠረን። እንዲያው የኢየሱስ ክርስቶስ ስም simple በሆኑ ሰዎች ሲጠራ ሲሰራ አይቻለሁ። ገና ህይወቴ የጀመረው በዚህ ነው። Simple in a sense እንዲያው ዝም ብሎ simple ነው ሳይሆን ግን ያን ያህል ረጅም ሰዓት መከራ የሚያበላ መሆን አልነበረበትም። የሆነ ነገር ጎሎን ካልሆነ በስተቀር በቃ ይበቃኛል። የሆነ ነገር ጎሎን ካልሆነ በስተቀር በየመንደሩ ገና ሳንጠመቅ ምናምን ይሆን ነበር። አሁንም እግዚአብሔር እያደረገ ነው ብዬ አምናለሁ። እንግዲህ ከአንዳንድ አገልጋዮች ጋር አልስማማም፣ ግን it's okay። በሁሉ ነገር መስማማት የለብንም። አሁንም እየለቀቀ ይሄዳል ብዬ አስባለሁ። እኔ በተለያየ መንገድ ያለቀቀው የለም፣ ሁላችንን ለቆናል ብዬ ሁሉ አምናለሁ። ይህን ሌላ ጊዜ እናወራለን። ይህ በጣም መጽሐፍ ቅዱስ ሲያስተምር እንደዛ ነው። እኛ ከአባታችን ከዲያብሎስ ነበረን። አባታችን ከመሆን በላይ ምን ነበረው? ኤፌሶን ምዕራፍ 2 ተምረናል። ኤፌሶን ምዕራፍ 2 በአየር ላይ ስልጣን ባለው አለቃ ፈቃድ ያሉት አጋንንት ያለባቸው ሰዎች ብቻ ናቸው። እናንተ ራሳችሁ አልነበራችሁ? በአየር ላይ ባለው ስልጣን አለቃ ፈቃድ የምንመላለስ ነበርን። እርሱ ከጨለማው ስልጣን አዳነን ነው የሚለው። ከጨለማው ስልጣን ማለት ከዲያብሎስ ስልጣን አዳነንና ወደ ክብሩ ልጅ መንግስት አፈለሰን እና ለቆን ነው የመጣ ነው አይመስልም? የእውነት እንዲህ ለቀቀን ለማለት እኮ መንፈራፈር የለብንም። አቧራ መልበስም የለብንም። ሳንለብስ ምን ሳንል somehow እግዚአብሔር አምላካችን ሳናውቀው ይገዛን ከነበረ ከዲያብሎስ አላቆ ቀንበራችንን ሰብሮ ኢየሱስ ክርስቶስን እንድናውቅ በማዕረግ አረገው እግዚአብሔር በማዕረግ somehow። እንዲያው አጋንንት ወጣልን ብለን ለመደነቅ ወይ ደግሞ ከአጋንንት ተላቀቅን ብለን ለመደነቅ ሌላ ነገር አያስፈልገንም ነበር። እሱ ሳያስፈልገን እንዲሁ የለየን አምላክ የተባረከ ይሁን። That's what he did። አወጣ እግዚአብሔር። አጋንንት መያዝ የሚባል demon possession አለ። ይወጣል። እግዚአብሔር ያወጣል። እግዚአብሔር ያረጋል በስሙ ስልጣን ማለት ነው። አሁን እኛ የምናወራው ዛሬ ወደ ለምን መሰላችሁ እዚህ የገባሁት? ስናወራ ሰዎች ምን ይመስላችኋል? አይ እንትንም ያስፈልጋል፣ እንትንም ያስፈልጋል፣ እንደዚህ አይነት ጸሎትም ያስፈልጋል፣ በኢየሱስ መገሰጽም ያስፈልጋል። እንመጣበታለን። ግን የምናወራው አንድን ሰው ከአጋንንት እንዴት አድርገን እናላቅ አይደለም። እኛ ራሳችን life long victory ይዘን እንዴት እንኑር ነው። የሚታገል ዲያብሎስ አለ፣ ማስቀረት የሚፈልግ አለ፣ የጸጸተው አለ፣ የሚከተል አለ። እና በህይወታችን እንዴት አድርገን አንዴ እናውጣውማ እሱ I wish ትምህርቱ እሱ ቢሆን ጨርሰን ነበር ያ ወዲያኛው ሳምንት። አሁን እኛ የምናወራው እያንዳንዱን ክርስቲያን እየተከታተለ የሚታገል demonic powers አሉ። አለቆች፣ ስልጣናት፣ ሰራዊት አሉ በዙሪያ፣ አሉ በዙሪያ። ምንድን ነው ዓላማው? ማሰናከል እኛን፣ ማስቀረት እኛን፣ ማዳከም እኛን፣ በክርስቶስ ኢየሱስ የተሰጠንን ህይወት በሙላት እንዳንኖረው የሚታገል ኃይል አለ። እንዴት አድርገን እናውጣው ሳይሆን አሁን የእኛ discussion እንዴት አድርገን እንቁም። ቁሙ ትቆሙ ዘንድ እኮ እሱ ነው። To the end ማለት ነው። እዚህ የምትመጡ በጣም ብዙ ጊዜ አውርተናል። ይሄ to the end እስከ መጨረሻ ተዋግተን ተዋግተን ተዋግተን፣ ይሄ ነው ጦር ሰራዊት ማለት እንጂ አንድ ጊዜ እንዴት አድርጌ ጠላቴን ላባረው፣ ኧረ that's not what I'm talking about። እንዴት አድርገን ተዋግተን ተዋግተን ድል እንንሳ ነው። ለዚህ ነው እኮ ወንድሞቼ እናቶቼ የራእይ መጽሐፍ ሲያልቅ የሚያልቀው ድል ለነሳው እያለ ነው የሚያልቀው። ድል ለነሳው፣ ድል ለነሳው። ለምን ታግለን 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 ድል መንሳት አለ። የህይወት ዘመን ነው እግዚአብሔር እየተናገራችሁ ያለው። የህይወት ዘመን ነው እግዚአብሔር እያስታጠቀን ያለው። It's not one incidental የሆነ demonic ነገር እንዴት እናርግ ሳይሆን በህይወት ዘመናችን ተቋቁመን ተቋቁመን ብቻ ሳይሆን አሸንፈን ድል አድርገን ድል ለነሳው ተብሎ እንድንገባ እንዴት እንኖር ነው። I hope ግልጽ እንዳረኩት። እንዴት ልወቅ? እንደዚህ እንደዚህ ነገር ነው ወይስ እንደገና እንቀጥል? That's what we're talking about. Life ነው ለመሰላችሁ mix up ስለሚደረግ ነው። በጣም mix up ይደረጋል። አጋንንት በዚህ በመታጠቂያና በእንትን እንትን የሚሆን መስሎሃል ምናምን የሚሉ አይጠፉም። የምናውቀው ሌላ ነው። እኛ ጦርነት የምናውቀው ሌላ ነው። ደግሞ አንለቅም። እኛ ያው ታውቃላችሁ፣ አንዴ ከያዝን እሱ ብቻ ይመስለናል።
ምናምን በቃ ይሄ አሁን የጽድቅ ጥሩር ምናምን ምናምን like ጥሩ ነው፣ ደህና ነው፣ ጥሩ ትምህርት ነው፣ ግን ለአጋንንት ጋር ብዙ የአጋንንት ነገር እኮ ያው የማታውቀው ነገር አለ እያሉ ህዝብ የሚገዙ ሰዎች አሉ። ምንድን ነው የማናውቀው ነገር የአጋንንት ማወቅ ካለብን? ህዝብን ጥገኛ አድርጎ ለመኖር ብቻ አለ፣ እኔ የምረዳው አለ፣ አንተ የማትረዳው። እንዴ ለኤፌሶን ምዕመናን አለ እንዴ ያስረዳቸው? ሐዋርያት ተሰብስበው ነው እንዴ ስለ አጋንንት ያወሩት? አሉ አለቆች፣ ስልጣናት፣ demonic forces አሉ። ዓላማቸው ይሄ ነው፣ የምትታገላቸው ይሄ ነው ብሎ እኮ ግልጽ አድርጓል። እኮ ግልጽ አድርጓል። ይሄ እኮ mystery መሆን እኮ የለበትም። እያንዳንዳችን ወታደር እንድንሆን ከተጠራን ጦር ሰራዊትና ውጊያ ማወቅ አለብን። ወይ ፓስተሮቹ ነን ወታደር፣ እናንተ ሽርሽር church የምትመጡ ናችሁ ወይ በሉንና ገላግሉን። መጽሐፍ ቅዱስ ያስተምረን። ክርስቲያን ሁሉ ወታደር ነው። ክርስቲያን ሁሉ ወታደር ነው፣ አርበኛ ነው፣ ታጋይ ነው። ወይ ለውጊያ እናስታጥቅ፣ ወይ I don't know፣ ወይ somehow የእግዚአብሔር ቃል መርምር። ሌላ ጥልቅ ነገር የለውም። የህይወት ጉዳይ ነው። በህይወት ታጥቆ መታገል ነው። በህይወት ታጥቆ መኖር ነው እና የአንድ ጊዜ incident ሳይሆን በህይወት ዘመናችን መቆም መጽናት እንድንችል ነው። ለዚህ ነው ኑሮ የሆኑት። ለዚህ ነው ህይወት የሆነው። ምን ማለት ነው? አንዴ አንስተ ነው፣ ለምሳሌ እውነትን ነው ዛሬ የምናየው። አንዴ አንስተ ነው የሆነ ነገር አድርገንበት ከዚያ የሚያበቃ ሳይሆን በህይወት ዘመናችን እውነትን ታጥቀን፣ oh my goodness፣ እግዚአብሔር ያርግልን። ይሄን በህይወት ዘመናችን ታጥቀን ነው ማለት እና ሊገባ ሲሞክር አለ ዝግት፣ ሊያገኘን ሲሞክር አለ ዝግት። ድል እንድንነሳው፣ ድል የምንነሳው በመታጠቂያዎቹ የህይወታችን አካል ሲሆኑ፣ ትጥቆቹ የህይወታችን አካል ሲሆኑ፣ ለሱ ነው መጸለይ የሚያስፈልገው። So ዲያብሎስ ዓላማው ይሄ ነው። የምንዋጋው ሙሉ የእግዚአብሔርን ትጥቅ በመልበስ ነው፣ የራስ በማድረግ ነው። መርጠን ሳይሆን ሙሉ። አሜን። መርጠን ሳይሆን ሙሉ። የመጀመሪያው የእውነት መታጠቂያ ቁጥር 14። መጀመሪያ ወታደሩ የሚያጠልቀውን ነው የሚጀምረው ጳውሎስ። የመጀመሪያው የሚለብሰው መታጠቂያውን ነው። በነገራችን ላይ ልብሱን እየለበሰ አይደለም። ልብስ የለበሰ ወታደር ግን ትጥቅ እየታጠቀ ነው by the way እንጂ ከዛ በፊት ብዙ ነገሮች ለብሰዋል። Hopefully ግን የወታደር ልብሱን በተመለከተ የመጀመሪያው ትጥቅ መታጠቂያው ነው። ቁጥር 14፣ ቁጥር 14፣ በሉ እንግዲህ የመጀመሪያው በሉ እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ። ወገባችሁን በእውነት ታጥቃችሁ ቁሙ። ክርስቲያን የሚለብሰው የመጀመሪያው ልብስ ምን ይባላል? የእውነት መታጠቂያ። የእውነት መታጠቂያ። መታጠቂያ ይሄ ዝም ብሎ ቀበቶ ነገር ሳይሆን ቀበቶ ለልብስ ነው። ይሄኛው military ነው። አዲሱ መደበኛ ትርጉም ወገባችሁን በእውነት ዝናር ታጥቃችሁ ይላል። ዝናር ትዝ ይላችሁና ዝናርና ቀበቶ የተለያየ ነው። ቀበቶ ይሄ ነው እኛ የምናደርገው ለጌጥ ነው። ዝናር ግን ግጥም ያለ የወታደር ነው እና ወገባችሁን በእውነት ዝናር ታጠቁ ነው። How do we fight? በእውነት ዝናር፣ በእውነት መታጠቂያ ወገባችሁን ታጠቁ። ትንሽ ስለዚህ ነገር አሰላስለን እንጨርሳለን። ትንሽ ስለዚህ ነገር መታጠቂያ የብሉይ ኪዳንም የጦር መሳሪያ ነበር። በብሉይ ኪዳንም የዳዊትን ሕይወት ስታዩት ዳዊት እንዴት እንደተዋጋ፣ ነህምያን ስታዩት በነህምያ ዘመን በሌሎችም ዘመን መታጠቂያ ዝም ብሎ በራሱ ብቻ ትጥቅ ብቻ ሳይሆን የሌሎች ትጥቆችን ማስቀመጫ ነበር። ሰይፍም የሚቀመጠው በሱ ነበር። ዋና ነው፣ መሰረታዊ ነው። ሌሎቹን ለምሳሌ ሰይፉን መታጠቂያው ውስጥ ነው የሚከተው፣ ከመታጠቂያው ነው የሚያወጣው። ሰፊ ነው፣ ትልቅ ነው። በአዲስ ኪዳን ግን በተለይ ጳውሎስ I think የታጠቀን ለዘመቻ የወጣን ወታደር አይቶ እንደጻፈው ሁሉ መታጠቂያ እንደምታዩት picture ኡ ላይም ውስጥ ያለ ወታደሩን ለውጊያ የወጣውን ወታደር የውስጥ ጉልበት የሚሰጠው፣ ደገፍ የሚያደርግ፣ ብርታት የሚሰጥ፣ ጥንካሬ የሚሰጥ፣ የውስጥን ጥንካሬ የሚያመጣ፣ ሲሄድ ሲራመድ ሸክም ሲሸከም ሲዋጋ የተዘጋጀ፣ የነቃ፣ ቀጥ ያለ ጉልበት ያለው፣ የውስጥ ጉልበት ያለው፣ የውስጥ ጥንካሬ ያለው የሚያደርገው መደገፊያ ነው። እዚህ አካባቢ መደገፊያ ነው።
ቀጥ ብሎ እንዲሄድ፣ ቀጥ ብሎ እንዲራመድ፣ እንዳይደክም፣ ወደዚህ ወደዚያ እንዳይል ደጋፊ ነው። የውስጥ ማንነቱን ደግፎ የሚይዝ ነው። ሌሎች መሳሪያዎችንም የሚይዝ ነው። እሱን ምን ያደርገዋል ጳውሎስ? የሰውየውን መታጠቂያ ያየውና ዲያብሎስን ለመዋጋት ለወጣ ለአንድ ክርስቲያን "This is truth, this is truth፣ ይሄ እውነት ነው።" ክርስቲያን ምን ይታጠቃል? እውነት። ብዙ አስብያችሁ አላቅም። አሁን ላስብላችሁ ነው። ክርስቲያን ምን ይታጠቃል? አይሰማም በጣም። መታጠቂያው፣ ደጋፊው፣ ጥንካሬው ምን ይባላል? Truth፣ እውነት ነው። እውነት ምንድን ነው? ኢየሱስም ተጠይቆ ነበር። መልሱን ለመስማት ብዙ ጊዜ የሌለው ታጋሽ ያልሆነ ንጉሥ ጠየቀው እንጂ ምንድን ነው እውነት in this context? በውጊያ context እውነት ምንድን ነው? ትንሽ እሱን አሰላስለን እንድንወጣ። እውነት በብዙ መልኩ ተገልጧል። ኤፌሶን መጽሐፍ ላይ በብዙ መልኩ ተገልጧል። ለምሳሌ የሰሙትን ወንጌል እውነት ብሎታል ጳውሎስ፣ the gospel አይደለም? ምዕራፍ 1 ቁጥር 13 እናንተም የእውነትን ቃል ሰምታችሁ፣ ትዝ ይላችሁ እንደሆነ የእውነትን ቃል እርሱም የመዳናችሁን ወንጌል ሰምታችሁ፣ ትዝ ይላችኋል። እናንተም የእውነትን ቃል እርሱም የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ወንጌልን ምን ይለዋል? የእውነት ቃል ይለዋል። Okay። ምዕራፍ 4 ቁጥር 15 ላይ ወንጌል፣ የወንጌል ቃል እውነት ተብሎ ተገልጿል። እውነት ምን ሊሆን ይችላል? እውነት ወንጌል ነው። የሰሙት የወንጌል ቃል ነው። እውነት ምን ሊሆን ይችላል? ወንድሞች እናቶች፣ እውነት መነጋገር ነው። በጣም የቋንቋ አስተማሪ አልመስልም። አሁን ብዙ እኮ አላውቅም፣ ግን at least ይሄ ግልጽ ነው። የወንጌል ቃል እውነት ተብሏል። ደግሞ እርስ በርሳችሁ ውሸት አትነጋገሩ፣ ትዝ ይላችሁ እንደሆነ እርስ በርሳችሁ ውሸት አትነጋገሩ። ምዕራፍ 4 ቁጥር 25፣ ምዕራፍ 4 ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ተነጋገሩ። እውነት ምን ሊሆን ይችላል? The gospel፣ ወንጌል። እውነት ምን ሊሆን ይችላል? እውነት መነጋገር፣ እንደዚህ ውሸት አለመዋሸት ሊሆን ይችላል። I think የእውነት መታጠቂያ ግን እነኚህን ሁሉ ያጠቃለለ ሌላ ነገር ነው የሚመስለኝ። አጻጻፉም፣ እኔም በጣም ላደክማችሁ አልፈልግም። አጻጻፉም፣ የተጻፈበት መንገድ፣ ጳውሎስ የተጠቀመበት ቃል፣ እኔ ብቻ ሳልሆን ሌሎች የመጽሐፍ ቅዱስ አስተማሪዎችም እንደሚያምኑት አጻጻፉ ብቻ ባጭሩ እነኚህን ሁሉ የጠቀለለ ግን ሌላ ነገር ነው። ሌላ ነገር ነው። ዝም ብሎ አንድ ጊዜ እውነትን መናገር አይደለም። ምን ልታጠቅ ስትችል ስትችል እውነት ነገር መናገር ነው። እንዴት ነው ዲያብሎስ የሚሸነፈው? እውነት ተናገር። That's nice፣ ግን ከዛ በላይ ነው። ከዛ በላይ ነው። ከቤት ሳትነሳ እየደረስኩ ነው አትበል። Nice እውነት መናገር ከዚህ በላይ ነው። ግን ከዚህ በላይ goes beyond, goes beyond። እውነት ምንድን ነው? የወንጌልን ቃል መናገር goes beyond። እውነት መታጠቂያነቱ ከአንድ ጊዜ ከሁለት ጊዜ እውነት ከመናገር incident በላይ፣ የምታስተውሉ የምትጽፉም ካላችሁ፣ እውነት የእውነት መታጠቂያ እውነት እውነተኛ ማንነት ማለት ነው። እነኝን ሁሉ የያዘ እውነተኛ ማን ሰውየው ራሱ እውነት ማለት ነው። Genuine። በቃ የተለያየ እንግሊዝኛም አማርኛም፣ I wish በኦሮምኛ በትግርኛ ምናምንም ባቀው። Integrity፣ ግጥምጥም ያለ ህይወት፣ wholeness፣ የእውነት የሆነ ሰውዬ ማለት ነው። ትዝ ሲለው እውነት የሚናገር ሳይሆን ራሱ የእውነት። እውነተኛ ያልሆኑ ሰዎች አልፎ አልፎ እውነት ሊናገሩ ይችላሉ። እሱ አይደለም። ምንድን ነው እውነት? እውነተኛ ማንነት፣ ወገባችሁን ደገፍ የሚያደርጋችሁ character፣ ወገባችሁን ደገፍ አድርጎ የሚይዛችሁና በዲያብሎስ ላይ ድል እንድትነሱ የሚረዳችሁ ባህሪ ምን አይነት ባህሪ ነው? እውነተኝነት ማለቱ ነው። I hope ግልጽ እንደሆነ እውነተኝነት፣ እውነተኛ ማንነት ነው። የውስጥ ነው። የውስጥ integrity ነው። የውስጥ እውነት ነው። መዝሙር 51:6 ላይ እነሆ እውነትን ከሰው ልብህ ትሻለህ ይላል። እውነትን ከሰው ውስጥ ትሻለህ ይላል። ዝም ብሎ እውነት መናገር ብቻ ሳይሆን እውነትን ከውስጡ ከሰው ውስጥ ሰውየው ራሱ እውነተኛ ማንነት ማለት ነው።
ጠበታሉ። በደንብ አድርገን ማየት አለብን። ይሄን የክርስቲያን ሲዋጋ አንዱ የመጀመሪያው የሚያጠልቀው ባህሪ ምን ይባላል? እውነተኝነት የታሰረ እውነተኝነት። እውነተኝነት ማለት በቃ እውነት ሰውየው ራሱ እውነተኛ ነው። ሲደክምም ታውቀዋለህ፣ ሲበረታም ታውቀዋለህ። አይደክምም ማለት ሳይሆን ሲደክም ራሱ ብሎ ያልደከመ ለመምሰል አይሞክርም። ያልሆነውን አይሆንም፣ የሆነውን ነው። ዲያብሎስ ያልሆነውን ለመሆን ስንሞክር ደስ ይለዋል። የእሱ territory ነው። ያልሆኑትን መሆን አሳያችኋለሁ። ያልሆኑትን ለመሆን መሞከርማ ድል አይነሳውም። Welcome ነው ለሱ። እንኳን ደህና መጣ ልጄ ሆይ፣ ምንም ውጊያ የለው። ሰው ድራማ ከሰራለት፣ እውነተኝነትን ከወሰዳት፣ ከወገባችን ከፈታት፣ እውነተኛ ማንነትን ከወገባችን ፈቶ ከወሰዳት ልንጮህ እንችላለን። ድራማ ልንሰራ እንችላለን። ማንን ነው የምንዋጋው? የራሱ አይደለም ወይ? ለምንስ ይዋጋናል? እውነተኛ ማንነት ክርስቲያን ለማንም የማይሰጣት፣ በወገቡ የታጠቃት፣ ሲደክም ሲበረታ የሆነውን የሚሆን በእግዚአብሔር ፊት። እግዚአብሔር ራሱ ኢሳይያስ 11:5 ጌታችን ኢየሱስ ስለ ክርስቶስ ኢየሱስ ሲናገር የወገቡ መታጠቂያ ጽድቅ የጎኑም መቀነት ታማኝነት ይሆናል ይላል። እውነተኝነት ማለት ነው። ኢየሱስ ራሱ ሰው የሆነው ክርስቶስ ከእሴይ ግንድ በትር ይወጣል ኢሳይያስ 11 እና ሲመጣ መታጠቂያው እውነት ይሆናል። ኢየሱስማ ራሱ እውነት እኮ ነው። እግዚአብሔር በእውነት ቃል ነው ሲናገር የኖረው። ድሮ በመጀመሪያ ቃል ነበረ፣ የእውነት ቃል ይናገር ነበረ። አሁን እኮ person እኛ እኮ አሁን ሞዴል አለን እኮ፣ ሞዴል አለን። እውነትን የተናገረ ብቻ ሳይሆን እውነትን የሆነ። He himself is truth። አብን አሳየን መንገዱን አናቅም ሲሉት ዮሐንስ 14 መንገድም እውነትም፣ I am the truth። He ሆነው ኢየሱስ ሆነው ኢየሱስ እንደሱ perfect በሆነ መንገድ አንሆነው ይሆናል። ይሄ ግን እሱ ነው my friend። ኢየሱስን መምሰል ነው። ምን ማለት ነው? እውነተኛ ማንነትን መሆን ማለት ነው። ለዚህ ነው ደስ አለኝ ዛሬ ጠዋት ሳሰላስል አንደኛ ጴጥሮስ 1:13። ለዚህ ነው ልብ ላይ የሚያስታጥቃት። አሁን እኛ ወገብ ብቻ ነው የምናውቀው አይደል? አንደኛ ጴጥሮስ 1:13 ላይ የልቡናችሁን ወገብ ታጥቃችሁ ይላል። ልብ ወገብ አለው። የውስጥ ጥንካሬ መሆኑን የምታውቁት ለዚህ ነው። የውጭ ገጽታ አይደለም። የውጭ ገጽታ ሳይሆን የት ነው የምንታጠቀው? ልባችን ውስጥ። ልብ የት ነው ያለው? የውስጥ ማንነት፣ የውስጥ ባህሪ። It's not biological ልባችን ሳይሆን የውስጥ ማንነት ልብ ይባላል። የውስጥ consciousness ልብ ይባላል። ውስጣዊ ማንነት ልብ ይባላል። እና ውስጣዊ not ውጫዊ፣ ውስጣዊ ማንነታችን በእውነት መታጠቂያ የታጠቀ እውነት የሆነ ውስጣችን እውነት የሆነ የልብ የውስጥ እንደ ባህሪ መልበስ ማለት ነው። ዲያብሎስ፣ ስሙኝ ወገኖች፣ ዲያብሎስ የወንድሞች ከሳሽ የሚሰራው በሽንገላ ነው። የሚሰራው በሽንገላ ነው። ከየት አገኘ ነው? ይኸው አንብቤላችኋለሁ ከዚህ በፊት ምዕራፍ 6 ላይ ቁጥር 11 የዲያብሎስን ምን ተናገሩት በደንብ ሽንገላ፣ የዲያብሎስን ሽንገላ ትቃወሙ ዘንድ ሸነግላል። ምዕራፍ 4 ቁጥር 14 ላይ አለላችሁ። ኤፌሶን ምዕራፍ 4 ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል፣ another definition ማታለል፣ መሸንገል ነው ቴክኒኩ። ምን ማለት ነው መሸንገል? መሸንገል ማለት ሽንገላ ማለት ያልሆነውን አስመስሎ የሆነ አርጎ ማሳየት፣ የሆነ ያልሆነውን የሆነ ማስመሰል። ሽንገላ ምንድን ነው? It's trickery፣ ችሎታ ነው። By the way የለም ውስጥ ግን ውስጥ እንዳለ አርገ በቃ ማስመሰል ምን ይባላል? ሽንገላ ከማስመሰል በላይ ነው። ማስመሰል በላይ ውሸት ነው፣ ግን እውነት አስመስለ ማቅረብ ማለት ነው።
ሸንጋይ ማለት እሱ ነው። አሁን ሸንጋይ ምላስ ማለት እኮ ውስጡ ሰውየው በጣም አስቀያሚ ሰው ነውና አንተን ቆይ በጣም ሳያለሁና እኔ በጣም ነው የምጠላህ ምናምን እያለ ውስጡ ረር ብሎ ወንድም ማሙሻ ሲል ምን አጠረጥረውም ራሱ ይሄ እኮ ከማስመሰል በላይ ጌታ ኢየሱስ ይባርክ በጣም ነው የምወድ። ይሄ እኮ በጣም ብሎ ማለፍ እኮ ደህና ነው። እሺ እጠላሃለሁም አትበል፣ እጠላሃለሁም አትበል፣ ግን እንደው ምልክት አታይበትም። እንደሚጠላህ ምልክት አታይበትም። እንደዚህ አይነት ሰዎች ካላጋጠሟችሁ በጣም ደህና ሀገር ነው የምትኖሩት። እንደሚጠላህም አታውቀውም፣ አጠረጥረውም። ራሱ እስከማጠረጥረው ድረስ ይመስልሃል። እንደ ይሁዳ ነው ይስምሃል። እንዴት ሰው ተስማምቶ ሂሳብ ቀብድ ተቀብሎ መጥቶ መምህር ሆይ ደህና ዋልክ ብሎ እንዴት ይስማል? ሽንገላ። ገንዘብ የወሰደ ሰው አያስታውቅም? አይገርምም? ኢየሱስ ስለሆነ ነው እንጂ እኮ ያወቀበት። ይሄን ሰውዬ እኛ ብናገኘው እንሾመዋለን። ይህ ሰውዬ እኮ ኢየሱስ ስለሆነ ያወቀበት። ውስጡን የማያሳይ ሰውዬ እኮ ነው ይሁዳ ማለት። ውሸት የኖረ ነው ራሱ፣ በሽንገላ የኖረ። ኮረጆ ይይዝ ነበር፣ ከኮረጆ ይወስድ ነበር። ለምሳሌ ገንዘብ ያዥ ነበር፣ የቲሙ ይወስድ ነበር። እና አንዳንድ ጊዜ ምን አይነት አስደናቂ brother ነው ነው የምትለው። እንዴት ሰው እኛ እኮ ብንሆን አንጠረጥረውም ነበር። ወንድሞች እናቶች፣ ኢየሱስን መሆን ይጠይቃል፣ ጴጥሮስን መሆን ይጠይቃል። ሐዋርያት ሥራ ምዕራፍ 5 ላይ discern አረገው እንጂ አሁን ውድ ሽቶ አምጥታ ስትሰብር ሴትዮ ይሄ ነገር ልክ ነው ይላል። ምን አይነት መንፈሳዊ brother ነው? ይሄ ነገር ልክ ነው፣ ቢሸጥ ስንት ድሃ የሚመግብ ነገር። ይሄ እኮ ማለት የልማት ክፍል ኃላፊ አድርገን እኮ ነው እኛ የምንሾመው። ይችላል። አዝኖላቸው አደለም ይላል መንፈስ ቅዱስ። ለድሆች አዝኖላቸው። ይሄን ለማወቅ የመንፈስ ቅዱስ discernment ያስፈልጋል። ከሌለህስ የእውነት ነው የሚመስልህ። ለድሃ አዛኝ ይሁዳ ማን ነው? የድሃ አዛኝ፣ ሩሩህ፣ መባከን የማይወድ። መንፈስ ቅዱስ ግን ይመጣና ነው ለድሆች አዝኖ ሳይሆን ይወስድ ስለነበረ ነው ይላል። እስከማጠረጥረው ድረስ ውሸት ሆኖ የኖረ ሰውዬ ነው። ለዚህ ነው መጨረሻ ላይ end up ያደረገው እውነትን በመሸጥ። ትንንሿን እውነት ሲሸጥ ኖረና ትልቁን እውነት ሸጠው። መጨረሻ ላይ የመጨረሻውን ultimate truth ሸጠው። ሽንገላ ክፉ ነው። ማስመሰል ክፉ ነው። ዲያብሎስ ይወደዋል። የሚሸነግል ሰው ሊያሸንፍም ላያሸንፍም የሚችለው በምንድን ነው? ብዙ የምትዋጋው አይነት አይደለም። Already ተሸንፏል። ሸንጋይነት የዲያብሎስ ነው። አንድ ሁለት ጥቅሶች አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 እኔ አነብላችኋለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ያልተማመነባቸው አማኞች ናቸው እነኚህ። ያመኑ አይሁድ ናቸው፣ ግን አልተማመነባቸውም። ከፈለጋችሁ ሐዋርያ ሥራ ዮሐንስ ወንጌል ምዕራፍ 2 ላይ ማንበብ ትችላላችሁ። ዮሐንስ ወንጌል ምዕራፍ 2 ላይ፣ listen ወገኖች፣ ዮሐንስ ወንጌል ምዕራፍ 8 ላይ፣ ምዕራፍ 2 ላይ ቤተ መቅደሱን ሲያጸዳ ትዝ ይላችሁ እንደሆነ ቤተ መቅደሱን ሲያጸዳ በጣም devastated ሆኑ ማለት ደነገጡ ማለት ነው። መሲሁ እግዚአብሔርም ስለተናገረ በድንገት የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ስለሚል በድንገት መጥቶ መቅደሱን አተራመሰው ማለት ነው ኢየሱስ። እንዲያውም መጨረሻ ላይ ይባስ ብሎ አፍርሱት በሶስተኛው ቀን አነሳዋለሁ ይላል። Oh my goodness, this must be the Messiah ብሎ መዓት ሰው አመነ ይላል። ብዙ ሰዎች በስሙ አመኑ ይላል። ሽንገላ። ብዙ ሰዎች በስሙ አመኑ ይልና፣ ብዙ ሰዎች በስሙ አመኑ ይልና ኢየሱስ ግን በሰው ያለውን ያውቅ ነበር ይላል። በሰው ያለውን ያውቅ ነበር፣ ማንም ሊነግረው አያስፈልገውም ነበር ይልና አይተማመንባቸውም ነበር። Those kind of አማኞች ናቸው እነኚህ። ያመኑ አይሁድ ናቸው። Then ምዕራፍ 8 ቁጥር 44 ላይ እናንተ አላቸው፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። He's just friendly ናቸው፣ friendly ናቸው። ለምንድን ነው friendly የሆኑት ከዲያብሎስ ጋር? የአባታችሁን ምኞት ስለምታደርጉ ነው። መሸንገል ምንድን ነው? የአባታችሁን ምኞት ስለምታደርጉ ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ። አይገርምም? እውነትም አሁን ዲያብሎስ ጋር እውነት የለም እና እውነት የሌለበት ህይወት ከኖርክ already ተሸንፈሃል፣ እሱን መስልሃል። እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል ይልና ሐሰተኛ የሐሰትም አባት ነው እሱ። So ሐሰትን በሐሰት አትዋጋም። ሽንገላን በሽንገላ አትዋጋም። ሽንገላን ከኖርክለት አባታችሁ ናችሁ። የእሱን ምኞት ነው የምትፈጽመው። ሰው ከሸነገለ የእውነት ካልሆነ የእሱን ምኞት ነው የሚፈጽመው። ዲያብሎስን መዋጋት ከየት ይጀምራል? ተቃራኒ ሆኖ መኖር። እሱ ሸንጋይ ነው፣ እሱ ሐሰተኛ ነው፣ እሱ የሐሰት አባት ነው። የእኔ ግን መታጠቂያዬ እውነት። ሽንገላ ይሄ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 11 እስከ 15 የዲያብሎስ ነው ሽንገላ፣ የዲያብሎስ ነው ድራማ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 እስከ 15 ስለተነሱ ሐሰተኛ አስተማሪዎችና ሐዋርያት ሐዋርያው ጳውሎስ ይናገርና ይህም ድንቅ አይደለም ይላል። ማለት መገረም የለብንም ይላል። ይህም ድንቅ አይደለም፣ ሰይጣን ራሱ ይላል፣ ሰይጣን ራሱ የብርሃንን መልአክ እንደሚሆን አይልም። የብርሃንን መልአክ እንደሚሆን መሆን አይችልም። የብርሃንን መልአክ መሆን አይችልም። ብርሃናት መላእክትን መሆን አይችልም። ብርሃን በእሱ ዘንድ የለም፣ መሆን አይችልም። ምንድን ነው የሚችለው? መምሰል። Listen ወገኖች፣ ይህም ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። This is ሽንገላ። ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የዲያብሎስ የሆኑት ደግሞ በምን ይታወቃሉ? አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲሆኑ አይልም። የጽድቅን አገልጋዮች እንዲመስሉ። አገልጋዮቹ እሱ ምን ይመስላል? የብርሃን መልአክ መምሰል ይችላል። መለወጥ ይችላል። አገልጋዮችን ምን መምሰል ይችላሉ? የጽድቅ አገልጋዮች። ይሁዳ ይሄ ለድሆች ተሸጦ የጽድቅ አገልጋዮች መምሰል ይችላሉ። ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል ይላል። ራሳቸውን ይለውጣሉ። የጽድቅ አገልጋዮች ይመስላሉ። እሱም የብርሃን መልአክ ይመስላል። እነሱም የጽድቅ አገልጋዮች ለመምሰል ይለውጣሉ። እንደዚህ ከኖርን already ተሸንፈናል። በምንድን ነው የምንታገለው? ሽንገላ በሞላበት ዓለም የእውነት በመሆን እውነተኝነት የመምሰል ኑሮ ነው የዲያብሎስ ኑሮ። በጌታችን አገላለጽ ግብዝነት ይባላል። ግብዝነት ኢየሱስ በጣም የተጸየፈው በአዲስ ኪዳን ግብዝነት። ሃይማኖት አለ፣ ግን ግብዝነት። Listen ወንድሞቼ እና እህቶቼ፣ ግብዝነት ምንድን ነው? ድራማ መስራት ነዋ። ከኔ ጋር እንደሆናችሁ ታስታውቃላችሁ። ግብዝነት፣ ግብዝ የሚለውን ቃል እንዲያውም የሃይማኖት ቃል ያደረገው ኢየሱስ ነው። ከቲያትር አካባቢ አውጥቶ የሚገበዙት ቲያትር የሚሰሩት ነበሩ። በዚያን ጊዜ ቲያትር ቤቶች ነበሩ እና እንትኑ ታሪኩ እየተነበበ ታሪኩ ሽማግሌውም ሲባል ሽማግሌው ቁጭ አሉና ቁጭ፣ ምናልባት እኮ የ20 ዓመት ወጣት ነው፣ ግን የሚነበበውን መምሰል የሚችል ማለት ነው። ግብዝ የሚነበበውን መሆን ሳይሆን መሆን አይችልም። Actor actor ነው። አሁንም ቢሆን አሁን ለምሳሌ በቲያትር ቤት በምናምን የሚሰሩትን እኮ ሻይ ሲጠጡ ብታገኛቸው እኮ የቅድሙ ሰውዬ እኮ አይደለም። እውነተኛው ቅድም ሻይ የሚጠጣው ነው። ቅድም ሽማግሌ ሆኖ አባባ እንትና እያልን ነው የምንጠራቸው። ራሱ ስንጠራቸው 25 ዓመቱ ነው፣ ግን አባባ እንትና እያልን ነው የምንጠራቸው በድራማ ስለምናውቃቸው። እሱ አባባ እንትናን መስሎ ነው እንጂ አባባ እንትና እኮ አይደለም። ግብዝ ምንድን ነው? ያልሆነውን መስሎ መጫወት የሚችል ማለት ነው። በጣም ኢየሱስ የተጸየፈው በጣም በጣም ግብዝነት፣ ውጭ አሳማሪነት ማለት ነው። ይሄንን ካላቆምን፣ at least ይሄንን በእግዚአብሔር ፊት ወስደን somehow confess አድርገን እግዚአብሔር ሕይወታችንን ካላጠራው ውጊያ በጣም የከሸፈ ይሆናል። ዲያብሎስ የሚሸነፈው የእውነት መታጠቂያ ስንታጠቅ፣ እውነት ስንሆን፣ life of integrity, life of integrity። ትንሽ እንድትጸየፉት ኢየሱስ እንዴት እንደተጸየፈው ትንሽ ላንብብላችሁ፣ ከዛ ጨርሳለሁ። በመጸየፍ እንዳንጨርሰው ትንሽ የሆነ ነገር ለመጨመር እሞክራለሁ። ግን የዛሬውን ማታ በእውነት ግን ብንጸየፈው በጣም maybe ተጸይፈንም ብንወጣ በጣም ጥሩ ነው። ድራማ ሰሪነት ምን ያደርግልናል? አሁን አንደኛ ቆሮንቶስ 4 ላይ የውስጥን የልብን ሀሳብ ይመረምራል ይላል አምላክህን። እግዚአብሔርን impress ማድረግ አይቻልም። You can impress me፣ impress ማድረግ አይቻልም። እግዚአብሔር እንዴት አድርገን impress እናደርገዋል? ማለት ግልጽ እኮ ነው። ከኤክስሬ በላይ ኤክስሬ ስትነሱ አሁን በጣም ይገርም ውስጥ አጥንት ብቻ ሳይሆን ጅማትን፣ ቅልጥምን ጠቅላላ ውስጥን ሰርስሮ ልናስበው የነበረውን ሁሉ ያውቀዋል። የሆነውን መሆን በጣም ጥሩ ነው። ዝም ብዬ ትንሽ ላንብብላችሁ። በጣም አስጸያፊ ነው። እኔ ለምን እንደማናስተምረው ሁሉ አላውቅም። ኢየሱስ በጣም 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 against ሆኖ ያስተማረው ግብዝነትን ነው። ድራማ እየሰሩ መኖርን ነው።
ውጭ አሳማሪነትን ነው። By the way እንዲህ ለምን እንደሱ እንዳልተቆጣን አላውቅም እስከ ዛሬ ድረስ። እንደው ከሐሰት ትምህርት በላይ በጣም ሐሰት ኑሮን ተቃውሟል። ሐሰት ትምህርትንም ተቃውሟል። ሐሰት ኑሮን ነው ግን የተጸየፈው በጣም። ሐሰት ኑሮ ይዞ ሐሰት ትምህርት መቃወም ምን ያደርጋል? ማቴዎስ 23። እንደ ዝም ብዬ sample እኮ ነው የማነብላችሁ እንጂ ራሳችሁ ብታነቡት በጣም ጥሩ ነው። ደግሞ ለደቀ መዛሙርቱም ነው ያስተማረው። ሰው እኛን ይመለከታል። ጻፎችና ፈሪሳውያን ሲል እነሱን ብቻ ሳይሆን ደቀ መዛሙርቱም፣ he made sure ደቀ መዛሙርቱ መስማታቸው። ምን እያለ አስተማረ? 23 ማቴዎስ ቁጥር 1። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ለሕዝቡም ለደቀ መዛሙርቱም፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁት፣ ህዝብ አስተዳዳሪ ስለሆኑ። ነገር ግን this is ግብዝነት፣ እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ይናገራሉ ግን አያደርጉትም። ግብዝነት ምንድን ነው? ይናገራል ግን አያደርገውም። እንቀጥል ትንሽ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸውስ እንኳን ሊነኩት አይገርም። Contrast ኡ። ሰው ላይ ጫን ያደርጋሉ፣ ነካ እንኳን አያደርጓትም ሸክሟን። ቀጥሉ። ካልተጸየፋችሁ ቀስ እያላችሁ ትጸየፋላችሁ። እንውረድና ቁጥር 23። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ፣ I mean, these are the tiniest tiniest የመጨረሻዎቹ ደቃቅ ነገሮች ውስጥ የዚችን አስራት አውጥታል ብለው ያውቁታል። አስራቱን ከትንሽዬ ከሙን አስራት ወጥቷል ብለው they're so careful። አስራት ስለምታወጡ ፍርድንና ምሕረትን የመሳሰለውን ትልልቁን ታማኝነትንም እውነተኝነት በሕግ ያለውን ዋና ነገር ስለምትተው፣ ዋናውን ነገር ትተው ጥቃቅን ነገር ላይ አስመሳይ ናቸው። እጅህን ታጥበሃል ይላል፣ ውስጡ ሌላ ነገር ውጦ ማለት ነው። Ceremonial ናቸው፣ ውጭ አሳማሪ ናቸው። ቁጥር 25 እስቲ ተመልከቱ። ቁጥር 25። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ there is ውስጥ በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ። ውስጡ ቅሚያ፣ የዘመን ክርስቲያኖች I think ብናነበው ጥሩ ነው። አልፎ አልፎ ይሄንን ቅሚያ፣ ስስት ምናምን የመሳሰለው ውስጡን ግጥም አድርጎት፣ ወጭት ያው የኛ ህይወት ነው። ግጥም አድርጎት ውጭውን ቀለም እየቀባን ማሳመር wow ያስብላል። ውስጥን የሚያውቅ አምላክ ነው እንጂ እኮ wow የሚያስብል ህይወት ነው። ወጭቱ እኮ አምሯል፣ በጣም አምሯል። Wow! ግብዝነት። አንድ ብቻ ልጨምርላችሁና ይበቃችኋል ለዛሬ። ቁጥር 27። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ። Oh my goodness. ቅዱስ ዮሴፍ ሂዱ፣ መቃብር ቦታ ሂዱ፣ ያፈዟቸዋል። አንዳንዶቹ ከጽሁፋቸውም አንስቶ ጎናቸው የተቀመጠው አበባ እና በኖራ የተለሰነ፣ በኖራ ሳይሆን እንደውም እኛ ሀገር በእብነበረድ፣ wow መቃብሩ ሲያምር እንላለን። ውስጡ አያምርም። ውጭው የውስጡ መደበቂያ ነው። ውስጡ ምን አለ? የሙታን አጽም ብታየው፣ ተገልጦ ብታየው wow አያስብልም ብለህ ነው የምታልፈው። ውስጡ ቢገለጥ እንደዚህ ነው የምታልፈው። ወይ አይናችሁን ጨፍናችሁ ነው የምታልፉት። ውስጡ እንዳይገለጥ የተለሰነ ስለምትመስሉ ሲያብራራው ኢየሱስ፣ this is a commentary፣ commentary ውን ተመልከቱ ቁጥር 28። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችሁ። ውስጥ ሌላ ነው፣ ውጭ ሌላ ነው። ውስጥ አመፅ ነው፣ ውጭ ሌላ ነው። እንደዚህ አይነት ህይወት ራሱ የዲያብሎስ ነው። እንደዚህ አይነት ህይወት ሊረታ አይችልም። እንደዚህ አይነት ህይወት ሊያሸንፍ አይችልም። ታዲያ ምን ይሻላል? እንዴት ነው የምናሸንፈው? It's እውነትን መውደድ፣ እውነትን መታጠቂያ ማድረግ፣ እውነትን ለመኖር መጣር፣ ለእውነት ለመኖር መጸለይ፣ እውነትን መጋፈጥ፣ እውነትን መኖር፣ እውነትን መስበክ፣ ለእውነት መሞት፣ እውነትን መያዝ፣ integrity መያዝ። So እውነተኛ ክርስቲያን ማለት ሁሌ የማይደክም ነው። አይ፣ ካገኛችሁ ንገሩኝ። እኔ አግኝቼ አላውቅም። ራሴንም ፈትሼው አላገኘሁትም። ሁሌ የማይደክም ማለት አይደለም፣ ግን በቃ አጥር የማያበዛ፣ የሆነውን የሚሆን፣ ማስመስል፣ እሱን ህይወት እግዚአብሔር ይስጣችሁ። ወታደር ሆይ ታጠቅ። ምንን? እውነትን። ወታደር ሆይ ታጠቅ እንዳትገኝ። ሸንጋይ ነው፣ ሐሰተኛ ነው ጠላትህ፣ የሐሰት አባት ነው ጠላትህ። የምታሸንፈው በተቃራኒው ነው፣ የምትረታው በተቃራኒው ነው። እውነትን በመታጠቅ፣ እውነትን በመያዝ። ያችን መታጠቂያ እግዚአብሔር ይመልስልን። ያችን ከእጃችን የተወሰደች፣ እሷን ሲወስድ ሁሉ ነገራችንን ያገኛል። እሷን ሲወስድ we don't have the confidence። እሷን ሲወስድ፣ እውነተኝነትን ሲወስድ፣ እውነተኝነትን ሲወስድ። አንድ ሁለት ነገር ልበላችሁና ልጸልይ። የሚቀጥለው የጽድቅ ጥሩርን እናያለን። ከማስመሰል ህይወት እንውጣ። It's not good። ማለት look at me፣ ድካሜን እስቲ ተመልከት፣ በጣም ደካማ ሰው ነኝ እያላችሁ እንድትዞሩ ሳይሆን let's just be ራሳችንን በጌታ ፊት። ይህ ዘመን በጣም በጣም የማስመሰል ዘመን ነው። የፍቅር ሰው የማይመስል የለም። አገሪቱ የፍቅር ጠኔ ላይ ናት። ማለት ሰውን ሁሉ ስታገኘው የፍቅር ነው፣ ግን ፍቅር የለም። የምንወድ ነው የምንመስለው ስንታይ፣ የምንወድ፣ ወንድሜ፣ እህቴ፣ ጌታ ይባርክ የሚባል ቃል አለ። በጣም እያቃለልን የመጣ ነው። በጣም አሪፍ ነበር ድሮ። አሁን እንደው በቃ አልሰድብህም፣ ግን በቃ እሺ ጌታ ይባርክ አይነት አድርገነዋል። በጣም ውስጥ እኮ ሌላ ነው። ውጭ ውስጥ እኮ ውስጥ ጌታ ይባርክ እኮ ጌታ ይባርክ አይደለም። በጣም መምሰል እግዚአብሔር hates it። በጣም ዝም ማለት ይሻላል። Just ዝም ማለት ይሻላል። ምንወድ ነው የምንመስለው። አዋቂ ነው የምንመስለው። አብዛኞቻችን አዋቂ ነው የምንመስለው። አይደለንም እኮ፣ ነፍሳችን እኮ ታውቋለች። ግን በቃ አዋቂ ነን፣ ሁሉን እናውቃለን፣ ምክር አንፈልግም። መንፈሳዊ ነው የምንመስለው። ሐቀኛ ነው የምንመስለው። የጸሎት ሰው ነው የምንመስለው። መንፈሳዊያን ነው የምንመስለው። I think ጠላታችን somewhere የሆነ corner ላይ ሆኖ ዝም ስንል ሳይስቅብን አይቀርም። ዝም ብለህ ብትታጠቀው ነበር ምናምን ሳይለን አይቀርም። አይመክርም እንጂ እኛን። ማለት ዲያብሎስ እንዲሸነፍ perfect እንሆን እያልኳችሁ አይደለም። ቢያንስ እውነተኝነትን የምንወድ ነው። በቃ እኔ በቃ ባለፈው እንትን ስታደርግ ስላየው በቃ እኔ በቃ ውስጤ እንትን ሆኖ እና ምናምን ስንሆን ደስ ይለዋል። እንደ ተጣላን ብንመስል ይሻላል። እንደምንዋደድ መስለን ድራማ ከምንሰራ በቃ I just don't like you። እንደዛ አይነት ሰዎች በጣም ስለሚያጋጥሙኝ ማለት ነው። I just don't like you, that's fine እኮ፣ እውነት አለ እኮ፣ ይሄ fine ባይሆንም እውነት አለ ቢያንስ። በቃ መጸለይ ሲያቅተን መጸለይ እንዳቃተው ሰው ብንሆን፣ እንደው አቧራ ለማጤስ ምናምን ባንሞክር፣ ማናቅ ስንሆን እንደማያቅ ሰው ብንሆን፣ ውስጣችንን somehow ውስጣችንን እየገለጥን አደባባይ እናስጣው ሳይሆን somehow ውስጣችንን በእውነት ለመሙላት፣ በ integrity ለመኖር፣ እውነተኞች ለመሆን እግዚአብሔር በዚህ ይባርካችሁ። የእውነት ሃይማኖት በሞላበት ዓለም ላይ፣ ሃይማኖት በሞላበት ምድር ላይ እውነትን ኖረው የሚያልፉ ሰዎች እግዚአብሔር ያርጋችሁ። በግብዝነት ላይ ደግሞ በዚህ ዘመን ምን ተጨመረ ያላችሁ እንደሆነ የእምነት እንቅስቃሴ የሚባል አለ። ያልሆንከውን confess ማድረግ ራሱ ጽድቅ ነው።
እኮ ስንት እኮ ጉድ አለ። በቃ እንደው ብናቆም ይሻላል። እንደ በጣም ደግሞ አሁን በቃ ያልሆንከውን ራሱ መናገር በጣም አሪፍ ነው፣ መንፈሳዊ ነው። ደክሞኛል አትበል። እሺ በጣም በርትቻለሁ። ጥላቻ ውስጥ ያለ አትበል። እሺ በጣም ወዳለሁ፣ በቃ ወዳለሁ፣ በቃ ወዳለሁ። ባዶ ነኝ አትበል። እሺ ሞልቻለሁ። ለማን ነው የምነግረው? እሺ ለእኔ ንገረኝ፣ ለእሱም እንደዛ ትለዋለህ። ተጨመረበት። ለግብዝነት በጣም ይመቻል። The faith teaching በጣም ይመቻል። እንደዛ ሆነና እኛ እንደዛ ነው የሚወደው ማንነታችን። በእንደዚህ እኮ ልክ ካየኸው ኤልያስ ነው እምነት የሌለው አንድ ሰውዬ ምን ሆነ ነው ሲለው፣ በቃ እኔ ፈርቼ መጣሁ። በቃ እኔ በቃ ጠቅላላ እዛ ነቢያቶችን ገደሉ፣ መሰዊያዎችን ሲያፈርሱ በቃ አለው። እግዚአብሔር አደሰው። ምን አረገ እግዚአብሔር? ናው እንዴ ደካማ ነኝ ስላልክ በቃ positive መናገር ነበረብህና sorry ብሎት አልሄደ። Just be ourselves። የቤተ ክርስቲያን ትልቁ ጠላትን የሚመስለኝ እንደው እዚህና እዛ ይሄ ድካም ታየ የሚባለው ሳይሆን ግብዝነት ነው። መሪዎችም የዋጥ ነው፣ አብዛኞቻችን የዋጥ ነውና ራሳችንን ሆነን የምንኖርበት ዘመን እግዚአብሔር ያርግልን። ለመሰላችሁ ወገኖቼ፣ ሁለተኛ ቆሮንቶስ 11 ላይ እንደሚናገር ሽንገላና ግብዝነት ፍጻሜው በጣም ጥፋት ነው። በጣም ጥፋት ነው። ፍጻሜው ክፉ ነው። በትንሽ የጀመረ ወደ ትልቁ ይሄዳል። የይሁዳ አይነት ነው ፍጻሜው። So ራሳችንን እየሆንን እየታነጽን ስንደክም እንደደከመው ሰው እየኖርን እያበረታን እግዚአብሔር፣ this is spirituality። የእውነት እየሆንን እግዚአብሔር እያደሰን፣ ማናውቅ ስንሆን እውቀት እየጨመረልን፣ የሆነ ነገር ሲያቅተን ብቃት እየሆነን እንደዚህ ነው የሚታደገው። This is spirituality። ዲያብሎስ የሚሸነፈው የጎደለንን እግዚአብሔር ሲሞላብን፣ የጎደለብን እግዚአብሔር ሲሞላብን ነው እንጂ እውነት እንደሆንን ስናስመስል ስላይደለ እውነትን እንደ መታጠቂያ የያዘ ትውልድ እግዚአብሔር ያርጋችሁ። Just እንደ ልጆች genuine ሆነን እግዚአብሔርን አስከብረን መኖር የዲያብሎስ የመጨረሻው ዋናው ጉልበቱን የሚነሳው ዋናው የሚያሸንፈው ነገር is the truth። እሱን የታጠቀ ትውልድ እግዚአብሔር ያርገን። አጭር ጸሎት ጸልያለሁ። የእውነት እንዲያረገን ጸልያለሁ ወገኖች፣ በጣም እግዚአብሔር እንዲጠብቃችሁ። ከፈሪሳውያን እርሾ ተጠበቁ አለ ኢየሱስ። ከፈሪሳውያን እርሾ ተጠበቁ። እርሾ ነው፣ ይመርዛል። እርሱም ግብዝነት ነው። ቤተ ክርስቲያን በግብዝነት ተሞልታ አይሆንም። ያልሆነውን ሆነን ድራማ እየሰራን አይሆንም። ከፈሪሳውያን እርሾ ተጠበቁ። እርሱም ግብዝነት፣ እርሱም ግብዝነት ሕይወታችንን ሳያጠፋ ቤተ ክርስቲያንንም ሳያቦካ ከዚህ እርሾ የምንለይበት ዘመን እግዚአብሔር ያርግልን። እና ለሁላችን እጸልያለሁ ወንድሞች እናቶቼ፣ ብድግ እንድናረጋት እውነትን፣ ብድግ እንድናረጋት እውነተኝነትን፣ የእውነት እንድንሆን፣ የእውነት እንድንሆን፣ የእውነት እንድንሆን፣ ድራማ እንዳንሰራ። በጣም ብዙዎቻችን ይቅርታ እየጸለይን በሀገራችን ውሸት እንደ ባህል እየሆነ መጥቷል። Church ም ውስጥ ራሱ it's becoming okay። መዋሸት፣ ያልሆኑትን ለመሆን መሞከር፣ ማጭበርበር በጣም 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 እኮ ሊያስደነግጡን ይገባል። የማያስደነግጡን ለምንድን ነው? እውነተኝነት integrity ውስጣችን እንደ መቀነት፣ እንደ ዝናር፣ እንደ ቀበቶ፣ ሌሎችን መሳሪያዎች እንደሚያስቀምጥ ቀበቶ ውስጣችን ሙልት እንዲል እንጸልያለን። የግብዝነት የአስመሳይነት እርሾ ከሕይወታችን የተጠረገ ይሁን። ክብርህን እንዳናይ የከለከለ፣ በማንነታችን መተን ቀርበንህ ክብርህን እንዳናይ የከለከለ፣ ድራማዎች እንድንሰራ ያደረገን ጌታችን ሆይ ይህ መጋረጃ ከሕዝብ ላይ ይነሳ። እውነተኞች አድርገን ኦ ኢየሱስ፣ እውነተኞች አድርገን። መሆን ባልቻልነው ነገር ላይ ትህትናን ሙላን። እግዚአብሔር አምላካችን ሆይ ለማስመሰል ከመሞከር ይልቅ በትህትና ወደፊትህ የሚቀርቡ ትሑታን አድርገን። የተዘረፈብን የእውነት መታጠቂያ ይመለስልን። እግዚአብሔር ሆይ፣ ቤተ ክርስቲያንህ እንድትሸነፍ ያደረገ፣ እንድትሽመደመድ ያደረገ፣ አቅመ ቢስ ያደረገ፣ እግዚአብሔር አምላካችን ሆይ፣ በማያምኑት ዘንድ እንኳን እግዚአብሔር አምላካችን somehow የነበረን ሞገስ እንዲወሰድብን ያደረገ ያ የእውነት መታጠቂያ፣ እውነት በዚህ አለ የሚባለው፣ እውነተኞች ናቸው የሚባለው የተወሰደ ምርኮ ይመለስ ለቤትህ ጌታ፣ ይመለስ ለቤትህ። አንድ ናቸው የሚባለው ምስክርነት፣ ብሰዋል የሚባለው ምስክርነት የአሁን ጊዜ ነው። ጌታችን ሆይ፣ እውነተኞች ናቸው የሚባለው ይመለስልን ወደ ቤትህ። ቤትህ በእውነተኞች ትሞላ ጌታ እግዚአብሔር፣ አደባባይህ በእውነት ትሞላ። ከፍ ብላ ትውለብለብ እውነት ጌታችን ሆይ፣ ከፍ ብላ ትውለብለብ። ከሁሉ በላይ በእያንዳንዳችን ልብ ወገብ ላይ ትታሰርልን ጌታችን ሆይ፣ ትታሰርልን እግዚአብሔር አምላካችን፣ መሳለቂያ እንዳንሆን የጠላታችን ውስጣችንን ደግፎ በሚይዝ እውነት ሙላን። ድግፍ በሚያደርግ፣ በሚያቆመን፣ እንዳንታክት በሚያደርገን ጌታችን ሆይ፣ እንዳንታክት በሚያደርገን፣ ውስጣዊ ማንነታችንን ደግፎ በሚይዝ፣ አቅም በሚሆነን እውነተኝነት integrity ህይወታችንን ሙላው። እናመሰግናለን፣ እናመሰግናለን። ታማኝ ስለሆንክ እናመሰግናለን። በመንፈስህ ልታስታጥቀን ስለተናገርከን እናመሰግናለን። ለኩነኔ ሳይሆን ጌታ እግዚአብሔር ሆይ፣ ለ guilt ሳይሆን ልታስታጥቀን ስለተናገርከን እናመሰግናለን። ወንድሞቼ እህቶቼ የተባረኩ ይሁኑ። እያንዳንዳችን ስንሄድ ከኛ ጋር እንድትሆን፣ ሐሰትና ጨለማና ግብዝነት በሞላበት ዓለም ውስጥና አደባባዮች ውስጥ እውነትን ከፍ አድርገው ይዘው የሚያውለበልቡ ባሪያዎችህ እንድታረገን እንጸልያለን። ወገባችን በእውነት የታጠቀ ይሁንልን። ልባችን በእውነት የታጠቀ ይሁንልን። እግዚአብሔር አምላካችን ይሄ ይመለስልን። ጌታችን ክብር ላንተ ይሁን። እግዚአብሔር አምላካችን መቆም ስለሚቻል፣ ማሸነፍ ስለሚቻል፣ ድል መንሳት ስለሚቻል፣ ድል ለነሳው ተብሎ እንደተጻፈ በዚች የምድረ በዳ የባዕድ ምድር ኑሯችን ድል ነስተን ማለፍ ስለምንችል፣ አይመስልም አንዳንድ ጊዜ ከአቅም በላይ ይመስላል እንጂ ጌታችን ሆይ ድል ነስተን መኖር ስለምንችል እናመሰግንሃለን። ክብር ላንተ ይሁን። የአንዳንዳችንን ላንተ አሳልፌ እሰጣለሁ በጌታ በኢየሱስ ክርስቶስ ስም አሜን።